ንያ ቦታው የት ነው ከተባለ መሐሉሃል ቀልብ፣ የንያ ቦታው ቀልብ ነው፣ በምላስ አይደለም። ንያን በምላስ ማስገኘት ቢድዓ ነው፣ ዲን ላይ የመጣ ፈጠራ ነው። ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር አላስተማሩም። ንያን በምላስ መናገር አላስተማሩም። ነወይቱ አን ኡሰሊ ሰላተ አልዒሻ አርበዕ ረክዓት መዐል ኢማም አላሁ አክበር። የምንናገረው ለማን ነው? ጥያቄ ነው። የሚነይተውን አካል ነው፣ ለአላህ። አላህ ውስጣችን ያለውን ያውቀዋል አያውቀውም? ታረ ለምን ምን አስለፈለፈ? ሁለተኛ አይ እኔ ተናግሬ እንጂ አላህ አይሰማኝም የምንል ከሆነ ጥሪውን ነው ወይስ ንያውን ነው የማይሰማው? ጥሪውን ከሆነ አሁንም ጥሪ ትንሽ ነው። አላሁ አክበር ነወይተ አን ኡሰሊ እያልክ በትንሹ ነው የምታወራው፣ አስፈላጊ አይደለም። ንያ ቦታው የት ነው ከተባለ መሐሉሃል ቀልብ፣ የንያ ቦታው ቀልብ ነው፣ በምላስ አይደለም። ንያን በምላስ ማስገኘት ቢድዓ ነው፣ ዲን ላይ የመጣ ፈጠራ ነው። እንዴት ከተባለ ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር አላስተማሩም። ንያን በምላስ መናገር አላስተማሩም። በሁለተኛ ደረጃ እኛ የምንናገረው ለማን ነው ነው። ነወይቱ አን ኡሰሊ ሰላተ አልዒሻ አርበዕ ረክዓት መዐል ኢማም አላሁ አክበር። የምንናገረው ለማን ነው? ጥያቄ ነው። የሚነይተውን አካል ነው፣ ለአላህ። አላህ ውስጣችን ያለውን ያውቀዋል አያውቀውም? ታረ ለምን ምን አስለፈለፈ? አላህ ውስጥ ያለውን ያውቀዋል። ይችን ንግግሬን ከዚህ ሰማይ ድረስ ማድረስ እችላለሁ? አልችልም። ታረ ማውራት ለምን ያስፈልገኛል? አንደኛ ረሱል ሰለላሁ ዐለይሂ ወሰለም አልሰሩትም። ሁለተኛ አይ እኔ ተናግሬ እንጂ አላህ አይሰማኝም የምንል ከሆነ ጥሪውን ነው ወይስ ንያውን ነው የማይሰማው? ጥሪውን ከሆነ አሁንም ጥሪ ትንሽ ነው። አላሁ አክበር ነወይተ አን ኡሰሊ እያልክ በትንሹ ነው የምታወራው፣ አስፈላጊ አይደለም። አላህ ስብሓነሁ ወተዓላ የቁል ወአስሩ ቀውለኩም አው እጅሀሩ ቢህ፣ ንግግራቸውን ስትፈልጉ ከፍ አድርጉት፣ ስትፈልጉ ዝቅ አድርጉት አለ። አላህ እንደሆነ ኢነሁ ዓሊሙን ቢዛት ሱዱር፣ ልባችሁ ላይ ውል የሚለውን ነገር ልባችሁ ላይ ያሰባችሁትን ያውቀዋል አለ። ልባችሁ ላይ ያሰባችሁትን ያውቀዋል ብሎ አላህ ስብሓነሁ ወተዓላ ምን ይላል ይለናል። ረሱል አልፈጸሙት፣ ሰሓባዎች አያውቁት፣ ከየት አመጣችሁት ተብለው ሲባሉ በተለይ ረመዳን ተሰውፍ የሚበዛበት አካባቢ ሱና የደከመበት የቀለለበት ቦታ ላይ ከመግሪብ በኋላ ነወይቶ አን አሶማ ፈርደ ሸህረ ረመዳን ሃዚህ ሰነ ኢማናን ወእሕቲሳበን እያለ ኢማሙ ሰውን ከመግሪብ በኋላ እንዲሉ ያደርጋቸዋል። እነሱ ይችን ብለው ሲወጡ ይረሷታል። በምላስ ነው ያሉት፣ በቀልባቸው አይደለም። ሲወጡ ይረሷታል። ይህን ያስብላቸዋል። እሺ መረጃችሁ ምንድነው? ይህንን ዝክር ለማለት ለማምጣት መረጃችሁ ምንድነው ሲባል ኢማሙ ሻፊዒ አይ እኛ ሻፊዕያዎች ነን፣ ኢማሙ ሻፊዒን መዝሀብ ነው የምንከተለው ይላሉ። ኢማሙ ሻፊዒ አተለፉظ ቢንየት ቢድዓ፣ የኢማሙ ሻፊዒ ንግግራቸው እውነት እሳቸውን የምትከተሉ ከሆነ ረሱልን ትታችሁ እሳቸውን ከሆነ የምትከተሉት እኛ ከረሱል ውጭ ማንንም ልንከተል አይቻልንም፣ ሐራም ነው።
ከመረጃ ውጭ ረሱሉን መከተል ያለብን የሰሩትን በመስራት፣ የተናገሩትን በመናገር በመተግበር፣ የተውትን በመተው፣ ይሄም ሱና ነው። ረሱል የተውትን መተው ሱና ነው። ጠይብ፣ ኢማሙ ሻፊዒን ከሆነ የምትከተሉት ኢማሙ ሻፊዒ አተለፉዙ ቢንየት ቢድዓ፣ በንያን በቃል ማስገኘት ዲን ላይ የመጣ ፈጠራ ነው ይላሉ ኢማሙ ሻፊዒ። ምኑ ጋ ነው ኢማሙ ሻፊዒን የገጠማችሁት? ኢላ ዝንባሌያቸውና ስሜታችሁን ብቻ ነው የምትከተሉት። ይሄ ብቻ ነው። ከፊል አህል ዒልሞች ምን ይላሉ? በማንኛውም አይነት ቦታ ላይ ንያን ግልጽ ማድረግ የተከለከለ ነው አንድ ቦታ ሲቀር ይላል። አንድ ቦታ ሲቀር ወየ ተልቢያ። ይሄ መች ነው? ሚቃት ላይ ስንደርስ ኢሕራም ልብሳችንን ለብሰን ለሐጅ ወይም ለዑምራ لبيك اللهم بالحج أو لبيك اللهم بالعمرة ይችን ብቻ ነው መናገር የሚቻለው ይላል። ከፊል አህል ዒልሞች ከነዛም ሸይኽ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ እሱንም ምንድን ነው ይላል፣ ይህ ራሱ ቢድዓ ነው፣ ትክክል አይደለም። ይህ ራሱ ንያማ ከሀገሩ ሲወጣ ነይቶ ነው የወጣው፣ ሐጅ ሄዳለሁ ብሎ ወይም ዑምራ ሄዳለሁ ብሎ ከቤቱ ነይቶ ነው የወጣው ይላል። አይደለም ሚቃት ደርሶ ነው እንደሚነይተው? ዝም ብዬ ሳዑዲ ልሂድ ብሎ ከወጣ በኋላ ሚቃት ደርሶ ነው እንዴ አይ ዑምራና ወይም ሐጅ ላድርግ ብሎ የሚለው አይደለም። ይሄ ራሱ ቢድዓ ነው። ታዲያ እንዴት ነው ሲባል ወሃዛ ከዛሊከ ይህ ራሱ ዚክር ነው። አላህ ስብሓነሁ ወተዓላ ከሚቃት አንስተን አይ ከድንበሩ ከመነሻው አንስተን ዑምራችንን እስከምንጨርስ ወይም ሐጃችንን እስከምንጨርስ ድረስ ተልቢያው ይቀጥላል አይቀጥልም? ይቀጥላል። ይሄ ዝክር እንጂ ንያ አይደለም። ይሄም ነው ሰዋቡ፣ ትክክለኛውም ይሄ ነው። ንያ የሚሆነው ቦታው ቀልብ ነው። ረመዳንም ይሁን ለመጾም ሰላትንም ለመስገድ ምን አያስፈልገንም? ነወይቱ አን ኡሰሊ የሚለውን ድምጻችንን ከፍ አረግን ወይም ቀስ ብለን ለራሳችን በምንሰማው ልክ ቢሆን መባል የለበትም። ለምን ከተባለ አንተ ውዱ አድርገህ ከቤትህ ወደ መስጂድ የምትመጣው ለምሳሌ ዙሁር ላይ የምትመጣ ከሆነ የምትመጣው ለምንድን ነው? ምን ለማድረግ ነው? ዙሁር ለመስገድ አይደለም? አላህ ያውቀዋል አያውቀውም? ያውቀዋል። ስለዚህ አላህ ስብሓነሁ ወተዓላ አውቆታልና ለዙሁር ነው እኔ ነይቼ የመጣሁት፣ አስር ሳይሆን ዙሁር ነው የመጣሁት። በዙሁር ሰዓት እገባለሁ። ኢማሙ አላሁ አክበር ካለ እኔም ተከትየው አላሁ አክበር እላለሁ። እንዴ ዙሁርን እኮ ነወይቱ አን ኡሰሊ ሰላት ዙሁር መዐል ኢማም 40 ረካት አላልኩም እኮ እንዳትል። ለምን መጣህ? ጥያቄ ሰላትን ለመስገድ ገብተህ ስገድ፣ አላሁ አክበር በል። አላህ ንያህን ያውቀዋል። ውስጥህ ያለውን አላህ ያውቀዋል፣ ይቀበልሃል በትክክል ካስገኘ። አስርም ስትመጣ ልክ እንደዚያው አስርን ነይተህ የመጣኸው ገብተህ አላሁ አክበር በል፣ ስርዓቱን ብቻ አስገኝ። አማ አብሮን ያደገውን በዲናችን በሸሪዓችን የሌለና አብሮን ያደገውን ነገር መላቀቅ ተስኖን ዲን አድርገን ልንይዘው አይገባም። ዲን ዲንነቱ የሚታወቀው በመረጃ ነው። ቁርአንና ሐዲስ አለ መረጃ ዲናችን ነው፣ እንሰራበታለን። የሰራው ቢሰራ፣ የተወው ቢተው፣ ያወገዘ ቢያወግዘው ቁብ የለን፣ እንሰራበታለን። ዲናችን ላይ ግን የሌለ ዓደተን ኢማ በዓዳ የወረስነው ወይማ ዲን መስሎን ከአያቶቻችን አባቶቻችን ከአባቶቻችን እኛም አርጅተንበት ለልጆቻችንም ያወረስነው ነገር የሆነ እንደሆነ ይሄ ዲን አይደለም። ይሄ ዲን አይደለም። ዲን መገለጫው ቦታው ቁርአንና ሐዲስ ነው። የዲን መገለጫው በቁርአንና በሐዲስ በመረጃ እንጂ በተዋረድ ወይም በውርስ የሚገኝ ነገር አይደለም። በተዋረድና በውርስ የሚገኘው የአባቶቻችን የእናቶቻችን ቅርስ እንጂ ዱንያዊ ቁሳዊ የሆነ አካል እንጂ ዲናችን በመረጃ ነው ተዋረዱ። ከሰው ዝም ብለን የምንወስደው ነገር አይደለም። ስንቀበል ራሱ ዲናችንን መረጃውን ንገረኝ፣ ይሄ ነገር በዲን ይቻላል? አዎ ይላል መረጃው። አይቻልም? አዎ። ክልከላው፣ የክልከላው መረጃ መኖር ያለበት ሁሌም በመረጃ ነው። አላህ እኛን የሚጠይቀን በዚህ አይነት መልኩ እኔን ተገዝተኸኝ ነበረ መረጃ ቢለን ምን እንላለን? رأيت الناس يفعلون فعلت، سمعت الناس يقولون قلت። ሰዎች ሲሰሩ አይቼው ሰራሁት፣ ሰዎች ሲሉ ሰማሁና ሰራሁት። አይሰራም፣ ይህ አይሰራም። ይህን ለነሳራዎች ለኩፋሮች ትተነዋል። እኛ በመረጃ ብቻ ነው የምንንቀሳቀሰውና አባቶቼ፣ ወንድሞቼ፣ ታላላቆቼ፣ ታናናሾቼ ምክሬ ሁሌም ሊሆን የሚገባው በመረጃ እንጂ አትንቀሳቀስ። መረጃ ሊያንቀሳቅሰን፣ ሊያቆመን፣ ሊያስኬደን የሚችለው መረጃ ብቻ ነው። أكتفي بهذا القدر والحمد لله رب العالمين። ከዚሁ ጋር በተያያዘ አንዳንድ ሰዎች ሲቸገሩ ታያቸዋለህ። ዲናችን ችግር የለበትም፣ ጭንቀትም መከራም አያስገኝም ዲናችን። ሲቸገሩ ግን እናያቸዋለን። ምን በማለት ይመጣል? نويت أن أصلي فرض صلاة العشاء مثلا ዒሻ ከሆነ أربع ركعات مع الإمام الله أكبر ሲል ሸይጣን ይመጣና የረሳኸው ነገር አለ ይለዋል። ከእንደገና أستغفر الله أستغفر الله أستغفر الله نويت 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 أن أصلي صلاة العشاء ድምፁን ከፍ ያደርጋል። ከጎኑ ያለውን አዛ ያደርጋል። አዛ አንተ ፋቲሃ መቅራት አትችልም። ከጎን አዛ ሲያደርግ አንድ ወንድማችን ምን አለ? አረብ ነው። ከጎን የመጣና نويت أن أصلي صلاة كذا ብሎ الله أكبر ይልና ሸይጣን ይወሰውሰዋል፣ ይተዋል። ከእንደገና نويت መጨረሻ ላይ ታግሎ ታግሎ እኔ መስገድ አልቻልኩም፣ ፋቲሃዬን አቆምኩኝ፣ መቅራት አልቻልኩም፣ በጣም ወሰወሰኝ፣ ድምፁን ከፍ አድርጎ መጨረሻ ላይ نويت أن أصلي ብሎ መጨረሻ ላይ አመጣሁ ብሎ الله أكبر ሲል ነካካሁት አለ። እኔ ራቴን ሰላት አቋርጬ እሱም አቋርጦ ምን ሆንክ ይለኛል። መስጊዱን ራሱ አልጠቀስከውም አልኩት አለ። የመስጊዱን ስም። ሰላቱን ከጨረስም በኋላ ነገርኩት። ለምንድን እንደዚህ የምትለፋው? ዲናችን ገር ነው። نويت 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 እያልክ እኔን እንዳልሰግድ ከለከልከኝ፣ ከጎንም ያለው ሌላውም ተቸግሯል፣ አንተም ትቸገራለህ። يا أخي ንያህን አላህ ያውቀዋል። ናና ገብተህ الله أكبر ብለህ ተገላገለ ብዬ አልኩት አለ። መጨረሻ ላይ ተመልከቱ። نويت أن أصلي صلاة الفرض صلاة الظهر أربع ركعات مع الإمام الله أكبر ሲል ነካክቶት የመስጊዱን ስም አልጠቀስክም። ምን ያድርግ? እልህ ቁጭት ይዞት። አልሙሂም ይህ ሁላ ችግር አያስፈልገንም። ይህ ሁላ ችግር ዲናችን ገር ነው። ነይተን መተን الله أكبر ተገላገል። አልሐምዱሊላህ። አዛን።